ሰላም ጤና ይስጥልኝ፣ እንደምን አላችሁ? የተከበራችሁና የተወደዳችሁ የጠበሳ ዩቲዩብ ቻናል ቤተሰቦች፣ ዛሬ እጅግ ጠቃሚ የሆነች አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። Like፣ subscribe እንድታደርጉ እያልኩኝ ቀጥታ ወደ ጉዳዩ ስገባ ከወሲባዊ ግንኙነት ከማድረጋችሁ በፊት የፍቅረኛችሁን ብልት በእጅ መነካካት ለሴቷ የሚሰጣት ደስታ እጅግ ከፍተኛ ነው። ብልቷን በኃይል ሳይሆን በቀስታ ከታች እስከ ላይ ቂንጥሯ ድረስ በእርጋታ በጣቶች ነካከው። የብልቷን ውጭና ውስጣዊ ክፍል በተጠና መልኩ በጣቶች አነካካቸው። የ finger በአግባቡ ከተጠቀማችሁ ጥሩ ነው። በተለይ የሴቷን የስሜት ቦታዎች ማወቅ በጣም ይጠቅማል። የሴቶች ዋነኞቹ የስሜት ቦታዎች ሶስት ናቸው። እነሱም የመጀመሪያው C-spot የሚባለው ቂንጥርና አካባቢው ላይ ያለ ቦታ ሲሆን በስሱ በመዳሰስ እንዳስፈላጊነቱም ዳርዳሩን በመላስ ስሜቱን ማጋጋል ይቻላል። ሁለተኛው ደግሞ G-spot ይባላል። ይሄ ደግሞ ወደ ሴቷ ብልት ገባ ሲባል ዙሪያውን ያለው የብልቷ ግድግዳ ሲሆን በጣትም ሆነ በወንዱ ብልት ወደ ውስጥ በጣም ሲያስገቡ ዙሪያውን ማሸት ነው። ወደ ሶስተኛው ስናልፍ ሶስተኛው AFE በማህፀን ጫፍና በ G-spot መካከል የሚገኝ ሲሆን የወንዱ ብልት ቂንጥሯን አሽቶ G-spot ን ዳሶ በድንገት ይህንን ክፍል ሲነካው የሴቷ ብልት ሞቅ ያለ ፈሳሽ ያወጣል ማለት ነው። የወንዱን ብልት ርሶ እስከ መጨረሻው እየተሰመጠጠ ወጣ ገባ በማለት የሴቷን ማቃሰት ትጀምራለች ማለት ነው። በተለይ ይህንን ቦታ በሚገባ ለማግኘት የሚጠቅሙ ፖዚሽኖች አሉ። ለምሳሌ የኋላ ግንኙነት specially ሴቷ አልጋ ላይ እንዳለች ፊቷን አዙራ ስታፎነድድ ወንዱ መሬት ሆኖ ሲሰጥ በቀላሉ ቦታውን ማግኘት ይችላል ማለት ነው። ለዛሬ ያስኩት ቪዲዮ ይህንን ይመስል ነበር። Like እንድታደርጉ እየጠየቅኩ በድጋሚ እስክንገናኝ ሰላም ሁኑልኝ።